የሕዝብ ተወካዮች ምክር ቤት ባካሄደው 24ኛ መደበኛ ስብሰባው የእንስሳትና ዓሳ ሀብት ሚኒስትር ፕሮፌሰር ፍቃዱ በየነ ከምክር ቤቱ አባላት ለቀረበላቸው ጥያቄዎች የሰጡትን መልስ አድምጧል። የቆላ ዝንብና ገንዲ በሽታን ለመቆጣጠርም የተለያዩ ቴክኖሎጂዎችን ስራ ላይ እየዋለ መሆኑን ፕሮፌሰር ፍቃዱ ለምክር ቤቱ ገልጸዋል።
የቆላ ዝንቦቹ አሁንም የተፈለገውን ያህል እንዳልጠፉ ይታወቃል። በመሆኑም የፕሮጀክቱ ወይም ፕሮግራሙ ውጤታማነት እንዴት ተገመገመ?
ከቆይታው አንጻር ውጤታማነቱን ስንገመግመው የፈለግነው ደረጃ ላይ አልደረስንም። ሰው አልባ አውሮፕላን ወይም ድሮን የሚባሉትን ሁለት ገዝተን ወደ አገር ለማስገባት አስፈላጊውን ፍቃድ ለማግኘት እየሰራ እንገኛለን። እነኚህ ድሮኖች ከገቡልን በደቡብ ብቻ ሳይሆን በአምስቱም ክልሎች በኦሮሚያ፣ በአማራ ክልል፣ በቤኒሻንጉል ጉሙዝና በጋምቤላ ክልልም በምድር ላይ የምንሰራው ስራ የሚያግዝ ስራ ይሆናል ማለት ነው። ይሄንን በስፋት ለመስራት የሚያስችል ሁኔታ ይፈጠራል።
በአየር ንብረት ለውጥ ሳቢያ የሚከሰተው ድርቅ የከፋ አደጋ ሳያስከትል ለመቋቋም ውሃን መሰረት ያደረገ የልማት ስራዎች እያከናወኑ መሆኑንም ሚኒስትሩ ፕሮፌሰር ፍቃዱ ገልጸዋል።
ውሃን መሰረት ያደረገ ስራ መስራት ዋነኛው ስራ መሆኑን በመገንዘብ የመኖ ልማት ስራ በስፋት መስራት ከወጣቶች ስራ እድል ፈጠራ ጋርም በማገናኘት ከክልሎች ጋር እየተጀማመሩ ስራዎች አሉ። በተለይ አምና ጀምሮ በአፋር ብሔራዊ ክልል እና በሶማሌ ብሔራዊ ክልል፣ ኢትዮጵያ ሶማሌ ብሔራዊ ክልል እየሰሩ ስራዎችን በማጠናከር ወደ ሌሎችም አካባቢዎች ይህ ስራ እንዲስፋፋ የተጀማመሩ ስራዎች አሉ። የተሻለ ተሞክሮችን ወደ ላይ የማስፋፋት ስራዎች መጥቶ እንዲጎበኙ የማድረግና አስፈላጊውን ግብዓት ለነሱ ማቅረብ።
በሌላ በኩል ምክር ቤቱ የፌዴራል ዳኞች አስተዳደር ጉባኤ የአቶ ውሂብ ማሞ ገብረ መድህን የተባሉ የፌዴራል ከፍተኛ ፍርድ ቤት ዳኛና የአቶ ዳግም መርጊያ አንጋሶ፣ ወይዘሪት ግሩም አጎናፍር ታደሰና የወይዘሪት ምህረት ብርሃኔ ኪዳን የተባሉት የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኞችን ስንብት በምክር ቤቱ እንዲጸድቅ የቀረበው የውሳኔ ሀሳብን መርምሮ በአብዛኛው ድምፅ አጽድቋል። አቶ ውሂብ ማሞ ገብረ መድህን በአስገድዶ መድፈር ወንጀል የተከሰሰን የሥነ ስርዓቱን ሕግ በመጣስ ተከሳሹን ሆን ብለው በራሳቸው ስልጣን ያለ አግባብ በነፃ እንዲለቀቅ በማድረግ በልደታ ምድብ ችሎትና በአቃቂ ምድብ ችሎት ተመድበው ሲሰሩ ከ62 መዛግብት በላይ በአየር ላይ በመቅጠርና በእንጥልጥል ለረዥም ጊዜ በቀጠሮ ሳይወስኑ በማቆየት የመንግስት የስራ ሰዓት የማያከብሩ እንዲሁም ከሰዓት በኋላ ሁልጊዜ ስራ የማይገኙ ያለ ምክንያትም ከስራ ገበታቸው ላይ የማይገኙ በመሆኑ ከዳኝነት ስራቸው እንዲሰናበቱ መወሰኑን ተገልጿል። አቶ ዳግም መርጊያ አንጋሶ፣ የወይዘሪት ግሩም አጎናፍር ታደሰና የወይዘሪት ምህረት ብርሃኔ ኪዳን የተባሉ ዳኞችም ያለ ፈቃድ በስራ ገበታቸው ባለመገኘታቸው ምክንያት ተገልጋይን ያጉላሉ መሆኑን፣ የመንግስት ንብረት ሳያስረክቡ እየሰሩ ባሉት መዝገቦች በቀጠሮ ላይ እያሉ ጥለው የሄዱ በመሆኑ የ2 ወር ማስጠንቀቂያ መስጠት እንዳለባቸው እያወቁ ሆን ብለው ሳያስፈቅዱ በስራ ገበታቸው ያልተገኙ በመሆናቸው በከባድ በዲሲፕሊን ጥፋት እንዲሰናበቱ ጉባኤው መወሰኑን ለምክር ቤቱ ቀርቧል።